ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ እንዴት ናችሁ? ይኸው ዛሬ አሁን በድጋሜ ደግሞ መጥቻለሁኝና ቁርሴን ልበላ ነው። ያው ብዙም ካሜራ ፊት መብላት ቤተሰብዬ ያው ምግብ ክቡር ስለሆነ ነው እንጂ ለእኔ ክብር ተጨንቄ አይደለም። ግን ምግብ ክቡር ነው እና በስነ ስርዓቱ ባርከን ምግባችንን መመገብ አለብን። ከዛ በኋላ ነው እንግዲህ ምግብ ከጨረስን በኋላ የምንነጋገረው የምናወራውም ነገር ካለ ያንን የምናደርገው ማለት ነው። ግን ዞሮ ዞሮ ቤተሰብዬ ያው እኛ ደካሞች ስለሆንን እንግዲህ እኔ የምበላውን ይዤ መጥቻለሁ። ቁርሴን ልበላ ነው። ብዙዎቻችሁ አረብ ሀገር ያላችሁ ይሄንን ይኸው ታውቁታላችሁ። ይሄንን ቁርስ ነው፣ መነኡሼ ይባላል። መነኡሼ ዛታር ለማታውቁ መነኡሼ ጅብኔ አለ፣ መነኡሼ ዛታር አለ። እኔ ግን ከጅብኔው ይልቅ ዛታር መነኡሼ ዛታር በጣም ነው የምወደው። ብዙም አልበላም፣ ከስንት አንድ ቀን ነው የምበላው። ግን ዛሬ አምሮኝ እስቲ ልብላ ብዬ ያው ስለ ሄለን የሰማሁት ነገር ስላለ ለምን ያንን ይሆናል እየበላው ቁርሴን ከእህቶቼ ጋር አነጋገራለሁ ብዬ ነው የመጣሁት። ቤተሰብዬ እንብላ። በስመ ስላሴ አጋዕዝተ ዓለም ስላሴ ማዕዳችንን ባርኩልን። በስመ አብ ወወልድ ወመንፈስ ቅዱስ። እና ቤተሰብዬ እና ደግሞ ከእሱም ባሻገር እዚህ ጋር ሻይ አዘጋጅቻለሁ። በሻይ ነው መበላው ማለት ነው። ያው እንዳልነገርኳችሁ እኔ ብዙም ከወደድኩ ከበላውም ዛታርን ነው የምበላው፣ መነኡሼ ዛታርን እንጂ እንትን አልበላም፣ ጅብኒ ምናምን አልበላም። እና እንብላ ቤተሰብ። ዛታር በትኩሱ ሲበላ በጣም ነው የሚጣፍጠው ቤተሰብ። እኔ በትኩሱ ነው የምወደው። እየበላው ነው። ኑ እንብላ ቤተሰብዬ። ግን በእውነት በጣም ትልቅ ይቅርታ ጠይቃለሁ ፊታችሁ እንደዚህ ምግብ ይዤ በመምጣቴ ማለት ነው። እና ቤተሰብዬ ያው ሄለን ዩቲዩብ ልታቆም ነው የሚል ጨረፍታ ወሬ ሰምቻለሁ እና ለምን ብዬ ነው የመጣሁት። ማርያምን እውነቴን ነው። በእርግጠኝነት ሄለን ይህንን ቪዲዮ ታየዋለች፣ እሷ ጋር ይደርሳል እና ለምን ብዬ ነው የመጣሁት። እንዴት ለምን ታቆማለች? አሁን አንዳንድ ደደብ ሰዎች ማለት ነው፣ አንዳንድ ደደብ ሰዎች በእንዳልክ በኩል ያሉት አሁን ለምሳሌ እንደ ፍሬ ግሬስ ፋሚሊ በቃ ነገሩ ሁሉ ከእንዳልክ ጋር የሆነ ነው ያለውና እንደሱ አይነት ሰው የሆነ በቃ ትክክል ሚዛናዊ አስተሳሰብ የሌለው ሰው አሁን የሚያስበው ሄለን ቪዲዮ በማቆሟ ወይ ልታቆም ነው ተብሎ ሲነገር የሚያስቡት ምን መሰላችሁ ቤተሰብዬ? የሚያስቡት በቃ ከእንዳልክ ጋራ ስላልተስተካከለላት ስላልሆነላት ቪዲዮ አቆመች ሄለን ነው እንጂ ወይ የሆነ ችግር አጋጠማት፣ ወይ የሆነ ቦታ ልትሄድ ነው፣ ወይ ደግሞ አሁን ከከፈተችው ከአዲሱ ስራዋ ጋራ ዩቲዩብን ለመስራት አልተመቸቸላትም ምናምን ብሎ በትክክለኛው የሚያስብ የለም። ነገሩን የሚያያይዙት ከእንዳልክ ጋራ ስለተለያዩ እንግዲህ ብቻዋን መምጣት ፈርታለች ወይ አፍራለች፣ ብቻዋን መስራትም አልፈለገችም ነው የሚሉት። ስለዚህ ለሄለን እኔ አንድ ሀሳብ የምሰጣት ቪዲዮ እንዳታቆም፣ ዩቲዩብ እንዳታቆሚ፣ በምንም በምንም ውስጥ እንደው ጊዜሽንም አጣበሽ ቢሆን አንዳንድ ነገሮችን ይዘሽ ነይ።
የሱቅሽ ሁኔታ፣ የከፈትሽው የባልትና ውጤትሽ ከሱ ጋራ ካልተመቻቸልሽ፣ ጊዜ ከሌለሽ አመቻችተሽ ሱቅሽ ውስጥ ቁጭ ብለሽ ራሱ ማለት ነው፣ ቁጭ ብለሽ ወይ ደግሞ እያዘጋጃችሁ እንደዚህ ከሚያግዙሽ ሰዎች ጋራ እያዘጋጃችሁ ምናምን ነገር የባልትና ውጤቱን ህዝብ ፊት ቪዲዮ እየሰራሽ መምጣት ትችያለሽ። ሄለንዬ፣ ማን አባቱ ደስ ይበለው ብለሽ ነው? ማርያምን እውነቴ ነው። ምክንያቱም አንዳንድ ባለጌ تفضلي ሜሪ። ይቅርታ ቤተሰብዬ፣ እቃ ልትወስድ መታ ፊት ለፊቷ ከማወራ ብዬ ነው በዛው መጉረስ የጀመርኩት ማለት ነው። እና ለማን አባቱ ብለሽ ነው ቪዲዮ የምታቆሚው ሄለንዬ? ማርያምን እውነቴን ነው። ዩቲዩብ የምታቆሚው ነይ ስሪ። እኛ ደግሞ ደስ የሚለን ራስሽን አጠንክረሽ ጎበዝ ሆነሽ ስትመጪ ስትሰሪ የድሮ prank ኦችሽን የሚያስቁን የሚያስደስቱንን ነገሮችሽን ይዘሽ ስትመጪ ነው እኛም ደስ የሚለን እንጂ ተከፍተሽ ስትቀሪ የእውነት እኛም ደስ አይለንም። ማርያምን እውነቴን ነው። አይደለም ባንቺ፣ እኔ በበኩሌ ማለት ነው ከልቤ ነው መወዳት ሄለንን፣ የእውነት ነገሯ ሁሉ ፊት ለፊት ስለሆነና ንጹሕ ልብ ስላላት ማለት ነው። በዛው ልክ ደግሞ ሌላውን እጠላለሁ ማለት አይደለም። ግን እንኳን ለሷ መልካም ነገርን ለምመኝላት ጥሩ ልጅ ለሆነችው ጠላት እንኳን የእውነት የእውነት ተከፍቶ እንዳይ እኔ በበኩሌ በራሴ አልፈልግም። እና ተሰብረሽ የቀረሽ እንዳይመስላቸው፣ የእንዳልክ ጉዳይ አስጨንቆሽ ከእሱ ጋር የግዴታ ካልሰራው ብላ ነው የቀረችው እንዳትባይ። ምክንያቱም የኛ ሰው ከመልካም አስተሳሰብ ይልቅ ማለት ነው ክፉን ነው የሚያስበው እና የሚመጣው። ስለዚህ ሁሉንም ስብርብር አድርገሽ በራስሽ ቆመሽ የባልትና ውጤትሽንም እየሰራሽ ቢሆን ከሚሰሩ ከሚያግዙሽ ሰዎች ጋር እያስተካከልሽ እየሰራሽ ሱቅሽንም እያስጎበኘሽ ውጤቱንም እያሳየሽ መምጣት ትችያለሽ። በስራሽ ይህንን ስራ ይዘሽ ማለት ነው መምጣት ትችያለሽ። የእውነቴን ነው። ቁጭ ብለሽ ሱቅሽ ውስጥ ማለት ነው ቪዲዮ መስራት ትችያለሽ። እንደገና ደግሞ ማለት ነው ሌላ ሀገር እንኳን ብትሄጂ ሄለንዬ እዛ ሀገር ላይም ሆነሽ ማለት ነው ቪዲዮ እየሰራሽ ለምንወድሽ audience ኦችሽ ለህዝብ ማስተላለፍ ትችያለሽ። ሲቀጥል ደግሞ ማለት ነው ዩቲዩብ ራሱ ስራ ነው አይደል እንዴ? ያው እየሰራችሁ እየሰራን ገንዘብ የምናገኝበት፣ እየሰራችሁ ገንዘብ የምታገኙበት ነው ዩቲዩብ አይደል? ስለዚህ ይሄ ራሱ አንድ ስራ ስለሆነ ሌላውን ደግሞ እንደ ሁለተኛ ስራሽ አድርገሽ ይዘሽ ህዝብ ፊት መምጣት ትችያለሽ። ለማን አባቱ ለየትኛው ለክፉ ጠላትሽ ብለሽ መደሰቻ እንዳትሆኚ ሄለንዬ። ስለዚህ ወደ ዩቲዩብሽ ነይ፣ እንዳታቆሚ፣ ስሪ። እንደ ድሮሽ ፈታ እያልሽ ዘና እያልሽ የሚያስቅ prank እያያሽ ነይ። እኛ እንወድሻለን፣ ተመልካቾችሽ ነን። ሲከፋሽ አንወድም። ማርያምን ስቀሽ ስትመጪ ነው ደስ የሚለን። እንደገና ደግሞ ሁሉም አሁን ተንኮለኛ ሰው የሚያስበው ሄለን ተሰብራ ቁጭ ብላለች፣ ሄለን ከፍቷታል፣ ልቧን ሰብሯታል ነው አሁን ብዙ እየተባለ ያለው። ስለዚህ አንቺ አልተሰበርሽም ሄለን፣ አንቺ ጀግና፣ ጥሩ፣ ጎበዝ ልጅ ነሽ። እንዳልክ እኮ አሁን ከ6 ወር በኋላ፣ ከ6 ወር በፊት ምናምን፣ ከ7 ወር በፊት የመጣ ሰው ነው እንጂ በፊት አታውቂውም። በራስሽ ነበረ ስትሰሪ የነበረው። በራስሽ ራስሽን ያቆምሽ ጎበዝ ልጅ ነበርሽ። ስለዚህ እንዳልክ ሄዶ ዩቲዩብ አቆመች እንዳትባይ ሰው፣ ምክንያቱም ይህንን ነው የሚያስበው። ትክክለኛውን ነው የምነግርሽ። እንዳልክ ልቧን ስለሰበረው ከእሱ ጋር ስለተጣሉ ዩቲዩብ አቆመች። አሁን ትክክለኛውን ይሄ ፍሬ ዳጌ የሚባለው አለ እንደተባለው ማለት ነው። ሰው ያንን ነው የሚያስበው። ስለዚህ የኔ ቆንጆ ጠንካራ ነሽ፣ እናውቃለን እኛ ጎበዝ ነሽ። ያንን ጥንካሬሽን ይዘሽ ከባልትና ውጤቶችሽ ጋራ ነይ። ምርጥ ምርጥ የሀገር ልብስም ሰቅለሽ አይቻለሁ፣ post አድርገሽ ፎቶውን፣ እሱንም እያስተዋወቅሽ ነይ። እንደውም ለህዝብ ይፋ አድርጊ፣ ገበያሽም ይደራልሻል። ጎበዝ ጠንካራ ሁኚ ሄለንዬ፣ ከዩቲዩብ እንዳትጠፊ። ማን አባቱ ይደሰት፣ ያፈረበት ይጥፋ። እንዳልክ ነው ያፈረበት፣ እንዳልክ ጠፍቷል፣ ይጥፋ እሱ በቃ አለቀ። አንቺ ግን ነይ።